ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለአይን ጤና፣ ለእይታ ጥራት፣ የአይንን ችግሮችን ለማስወገድ የሚጠቅሙ አራት ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩ። ተያይዞም የአራቱን ምግቦች አጠቃቀም፣ መውሰድ ያለብን የተፈቀደ መጠን፣ ለምን ያህል ጊዜ መውሰድ አለብን የሚሉ ወሳኝ መረጃዎችን አብረን እናያለን። የዚህ ቪዲዮን ጽንሰ ሀሳብ ለመረዳት ቪዲዮ ማለቅ አለበት። በተለይ አንድና ሁለትን ተመልከቷቸው። ከአራቱ ለአይን ጤና ጠቃሚ ምግቦች፣ የአይንን ችግር ለማስወገድ ከሚጠቅሙ ምግቦች ውስጥ በአራተኛ ደረጃ የሚገኘው እንቁላልን መመገብ ይሆናል። እንቁላል የአይንን ጤና ጥራት የሚጨምርበት ምክንያት፣ የእይታ ችግሮች የሚቀንስበት ምክንያት ወሳኝ የሆኑ ንጥረ ነገሮች እንደ lutein፣ zeaxanthin፣ ቪታሚን ኤ እና ዚንክ አይነት የአይን ንጥረ ነገሮች በመያዙ ነው። እንቁላል ወይም በእንቁላል የሚገኙ ንጥረ ነገሮች ለአይን የሚያበረክቱት ጥቅምም አንደኛ የምሽት መታወርን ወይም night blindness ን አጥብቀው ይከላከላሉ። ሁለት፣ የአይን መድረቅን ያጠፋሉ። ሶስት፣ cataract የተባለውን የአይን በሽታ ወይም ከእድሜ መጨመር ጋር ተያይዞ የሚፈጠረውን የአይን macular degeneration የተባለውን የአይን ችግር ይከላከላሉ። አራት፣ በእንቁላል የሚገኘው ዚንክ በሰውነታችን በቀላሉ ቫይታሚን ኤን መመጠጥ እንዲችል ይረዳል። እንዲሁም ወሳኝ የሆነውን እይታ የሚፈጠርበትን የ retina ን ጤና ይጨምራል። እንቁላል በያዘው ንጥረ ነገሮች አይንን ከጉዳት ይከላከላል፣ የእይታ ጥራትን ይጨምራል። እንቁላል እነዚህ ጥቅሞች እንዲሰጠን፣ ለአይን ጤና እንዲውል እንዴት እንጠቀመው፣ ለምን ያህል ጊዜ፣ በምን ያህል መጠን የሚሉትን ጉዳዮች አሁን የምናይ ይሆናል። አዘገጃጀቱም በቅቅል መልክ ወይም በጥሬው መውሰድ ይቻላል። በቅቅል መልክ መውሰድ አሪፍ ነው፣ ግን ከመጠን በላይ ማፍላት ወይም ማብሰል አይመከርም። ምክንያቱም lutein፣ zeaxanthin የተባሉ ንጥረ ነገሮችን ስለሚጎዳብን። ተጨማሪ የ nutrient ይዘት ለማግኘት እንቁላልን ከቆስጣ፣ ከ kale፣ ከ bell በርበሬ፣ ከ salad ጋር አብሮ መውሰድ ወይም መጠቀም ያስፈልጋል። በቅባት የሚሟሙ nutrient ኦችን የመመጠጥ ሂደት ለመጨመር እንቁላልን ከተወሰኑ ጤናማ ቅባቶች ጋር ማለትም የአቮካዶ ዘይት፣ የወይራ ዘይት በመጠቀም ማብሰል ወይም መጥበስ ያስፈልጋል። እንቁላልን ከአቮካዶ ጋር መመገብ ተግባሩን ጥቅሙን ያጎላዋል። እንቁላልን በጥሬው ወይም ትንሽዬ በስሎ መጠቀም ሁሉንም nutrient ኦች እንድናገኝ ይረዳናል። ነገር ግን እንቁላሉ fresh መሆን አለበት። አንዳንድ ችግሮች ወይ ወለድ በሽታዎች እንዳያጠቁን መጠንቀቅ ያስፈልጋል። የእንቁላል የተፈቀደ የአወሳሰድ መጠን የአይንን ችግሮች ለመቅረፍ፣ የአይንን ጤና፣ የእይታ ጥራት ለመጨመር በየቀኑ አንድ እንቁላል መጠቀም አለብን። የጊዜ መጠኑም short term and long term፣ የአጭር ጊዜና የረጅም ጊዜ ብለን እንከፍለዋለን። በአጭር ጊዜ የአጭር ጊዜ ለውጦች ይታያሉ። በረጅም ጊዜ ደግሞ የረጅም ጊዜ ለውጦች ይታያሉ። እንቁላልን ለሳምንታት ከ4 ሳምንት ባነሰ ከተጠቀማችሁ የእይታ ጥራት ምቾት ሲጨምር ይታወቃችኋል። የአይን strain፣ ድካም፣ መድረቅ የመሳሰሉ ችግሮች ይጠፋሉም። ለረጅም ጊዜ ወይም long term የምንለው ደግሞ እንቁላልን ከአንድ ወር በላይ መውሰድ ሲሆን የ cataract የተባለውን የአይን በሽታ የመያዝ እድልን ያጠፋል። እንዲሁም ከእድሜ ጋር ተያይዞ የሚፈጠረው macular degeneration የተባለውን የአይን በሽታ የመያዝ እድልን ይቀንሳል። እንቁላልን ሙሉን መመገብ ያስፈልጋል ሁሉንም nutrient ለማግኘት። እንዲሁም ከሌሎች ምግቦች ጋር አብሮ መውሰድ ያስፈልጋል። እንደ አቮካዶ፣ የወይራ ዘይት፣ nuts፣ ካሮት፣ አሳ፣ ቆስጣ ጋር አብሮ መውሰድ ያስፈልጋል። ጥቅሙም በእጥፍ ይጨምራል ማለት ነው። የአይንን ጤና ከሚጨምሩ፣ የአይንን ችግሮች ከሚያስወግዱ ምግቦች ውስጥ በሶስተኛ ደረጃ የሚገኘው አሳን መመገብ ነው። ከአሳ ዝርያዎች ውስጥም እንደ salmon፣ mackerel ና sardine የመሳሰሉ አሳዎችን መመገብ አሪፍ ነው። አሳዎች ለአይን ጤና የተመረጡበት ምክንያት የ omega 3 fatty acid ዋነኛ መገኛ ስለሆኑ ነው። በተለይ ደግሞ DHA እና EPA የተባሉ omega 3 fatty acid ኦችን ለአይን ጤና፣ ለእይታ ጥራት በጣም ጠቃሚ ናቸው። አሳዎች በ omega 3 fatty acid ምክንያት ለአይን ጤና የሚሰጡት ጥቅምም አንደኛ የእንባ ወይም የአይን ፈሳሽ ምርትን በመጨመር የአይንን መድረቅ ወይም dry eye syndrome የሚባለውን ያጠፋሉ ወይም ይቀንሳሉ። ሁለት፣ የ retina ን ጤና ይጨምራሉ። ሶስት፣ የ AMD ወይም ደግሞ በእድሜ መግፋት ምክንያት የሚመጣውን የአይንን ችግር ወይም የአይንን በሽታ የመጋለጥ እድልን ይቀንሳሉ። አራት፣ የጸረ ብግነት ባህሪ ስላላቸው የአይን በሽታዎችን ለመከላከል ይጠቅማሉ ወይም ከአይን በሽታ ይጠብቁናል። አዘገጃጀቱም ጤነኛ የአሳ አመጋገብ እንዲኖረን አሳን በወይራ ዘይት ወይም በአቮካዶ ዘይት በመጥበስ መመገብ ይቻላል። እንዲሁም ትንሽዬ የሎሚ ጁስ ጠብጠብ ማድረግ አሪፍ ነው። የ omega 3 fatty acid መጠን ወይም ይዘት እንዳይቀንስ ከመጠን በላይ መጥበስ የለብንም። የታሸጉ አሳዎችንም መጠቀም ይቻላል። Omega 3 fatty acid መጠናቸው ያልቀነሰ ነው። ከ salad፣ ሳንድዊች እንዲሁም ከፓስታ ዲሽ ጋር መውሰድ ይቻላል። የታሸጉ አሳዎችን በምንገዛበት ጊዜ በወይራ ዘይት የታሸጉ መሆኑን ማረጋገጥ ያስፈልጋል። የተፈቀደ መጠን አሳን በሳምንት ሁለት ጊዜ 100 100 ግራም መጠን ያለው በሳምንት ሁለት ጊዜ መመገብ ያስፈልጋል። ከቻልን በሳምንት ሶስት ጊዜ መመገብ ያስፈልጋል። በሳምንት ቢያንስ 200 ግራም ያህል አሳ መውሰድ ይኖርብናል። ይህ መጠን በቂ omega 3 fatty acid ን በመስጠት ለአይን ጤና ለማስጠበቅ የሚያስችል መጠን ነው። ለምን ያህል ጊዜ ብንጠቀመው ስራ ላይ ይውላል ስንል በ short term ና long term ብለን ስንከፍለው አሳን ለሳምንታት ከ4 ሳምንት ባነሰ ጊዜ ውስጥ መውሰድ የአይንን መድረቅ ምልክቶች ያጠፋል፣ የእይታ ምቾት ጥራት ይጨምራል፣ አንዳንድ የአይን ችግሮችን ይቀንሳሉ። አሳን ከአንድ ወር በላይ ስንመገበው ደግሞ የ retina ን ጤና ይጨምራል። ከእድሜ ጋር የሚከሰተው macular degeneration የተባለውን የአይን ችግር የመከሰት እድልን ይቀንሳል። የአይንን ሁለንተናዊ ጤናን ለመጨመር አሳን ከሌሎች ለአይን ተስማሚ ምግቦች ጋር በጥምረት መውሰድ ያስፈልጋል። እነሱም እንደ ቆስጣ፣ ካሮት፣ እንቁላል ጋር አብሮ መውሰድ ያስፈልጋል። አሳን ካልተመገባችሁ ወይም የማትመገቡ ሰዎች የ omega 3 fatty acid ን supplement በመግዛት መውሰድ አሪፍ ነው። ተቀራራቢ የሆነ ጥቅም ይሰጣችኋል። የአይንን ችግሮች ከሚያስወግዱ፣ ለአይን ጤና ከሚጠቅሙ አራት ምግቦች ውስጥ በሁለተኛ ደረጃ የሚገኘው አረንጓዴ ቅጠል ያላቸው ምግቦች ቆስጣ፣ kale ና collard ናቸው። በዋናነት ቆስጣን መጠቀም ትችላላችሁ፣ በቀላሉ የሚገኘውን። እነዚህ ቅጠላ ቅጠሎች በ lutein ና zeaxanthin ንጥረ ነገሮች የተሞሉ ናቸው። Lutein ና zeaxanthin antioxidant ኦች ሲሆኑ retina በሚባለው ለማየት የሚጠቅመን የአይን የውስጠኛው ክፍል ሲሆን በዚሁ ቦታ ላይ የሚከማቹ ናቸው። እነዚህ ቅጠላ ቅጠሎች በያዙት ንጥረ ነገር ምክንያት ጎጂ ሰማያዊ ብርሃንን ወይም ጨረርን ያጣራሉ። አይናችንን ከ digital screen strain ወይም ውጥረት ይከላከላሉ። የ retina ን ሁለንተናዊ ጤናን ይጨምራሉ። Retina የተባለውን የአይን ክፍል ሁለንተናዊ ጤና ይጨምራሉ። እንዲሁም cataract የተባለውን በሽታና በእድሜ ምክንያት የሚከሰተው macular degeneration የተባለውን የአይን በሽታ የመጋለጥ እድልን ይቀንሳሉ። ቆስጣ፣ kale ና collard የአይንን ጤንነት በመጠበቅ በኩል powerhouse of nutrients በመባል ይታወቃሉ። አይንን ከጉዳት ይጠብቃሉ። አዘገጃጀታቸውም በጥሬያቸው መጠቀም የያዙትን nutrient ኦች ለማስቀረት ለመጠቀም ይጠቅማል። በተለይ በ salad መልክ ስንጠቀመው። ነገር ግን አንዳንድ ተዋሲያን ወይም ኬሚካሎችን፣ አፈር ነገሮችን ለማስወገድ በደንብ መታጠብ አለበት። አብስለንም መጠቀም ይቻላል። የ lutein ና zeaxanthin ንጥረ ነገሮች መመጠጥን ለመጨመር በትንሹ በትኩስ ውሃ ወይም በፈላ ውሃ ማቆየት ያስፈልጋል። በጣም ማብሰል ግን አንዳንድ nutrient ኦችን ስለሚጎዳብን በስሱ ቢሆን ይመረጣል። በስሱ ከበሰለው ቆስጣ ላይም ትንሽ ጤነኛ ቅባቶችን መጨመር ያስፈልጋል። እነሱም የወይራ ዘይት፣ የአቮካዶ ዘይት፣ nut አይነቶች ናቸው። እነዚህ ቅባቶች በቅባት የሚሟሙ ጸረ oxidant ኦችን መመጠጥ ያፈጥናሉ። በጁስ መልክም መውሰድ ይቻላል። በጁስ መልክም መውሰድ ከፈለግን ቆስጣን ከሙዝ፣ ከ berry ና ከብርቱካን ጋር በጁስ መልክ መውሰድ የተሻለ nutrient እንድናገኝ ይረዳናል። የጤነኛማ አይን መጠጥ በመባል የሚታወቀው ደግሞ ቆስጣን ከካሮት፣ apple ና cucumber ጋር በውህደት የሚዘጋጀው ጁስ ነው። የተፈቀደ መጠን ቆስጣን እንዲሁም collard ወይም kale ን በየቀኑ አብስለን ከሆነ የምንጠቀመው በደንብ የሞላ አንድ cup፣ ያልበሰለ ከሆነ ግን 2 cup ያህል መጠቀም ይኖርብናል። በዚህ መጠን ቆስጣን አዘውትሮ መጠቀም አይናችን በቂ የሆነ የ lutein ና zeaxanthin መጠን እንዲኖረው በማስቻል የአይናችን ጤና ይጠብቃሉ፣ የእይታ ጥራት ይጨምራሉ፣ አይንን ከጉዳት ይጠብቃሉ። Effective እንዲሆን ለምን ያህል ጊዜ እንጠቀመው ስንል የአጭር ጊዜ ለውጦች አሉ። ቆስጣን ለሳምንታት ከ4 ሳምንት ባነሰ ጊዜ ውስጥ መውሰድ በአይን ላይ የሚፈጠሩ እንደ strain አይነት ችግሮች፣ መድረቅ የመሳሰሉ ችግሮችን ያስወግድልናል። Visual comfort ወይም የእይታ ምቾት ይሰጠናል። ነገር ግን ለረጅም ጊዜ ከአንድ ወር በላይ ከወሰድነው ቀጣይነት ያለው የአይን ጤና ይኖረናል። እንደ cataract አይነት የአይን በሽታዎችን እንዲሁም ከእድሜ ጋር ተያይዞ የመጣው macular degeneration የተባለውን የአይን በሽታ የመጋለጥ እድላችን ይቀንስልናል። Nutrient ኦችን ላለማጣት ቆስጣን በስሱ ነው ማብሰል የሚኖርብን። ቆስጣ ላይ የወይራ ዘይት በመጨመር መመገብ አሪፍ ነው። ቆስጣን ከሌሎች ለአይን ጤና ጠቃሚ ከሆኑ ምግቦች ጋር እንደ ካሮት፣ እንቁላል፣ አሳ ጋር መመገብ effectiveness ኡን፣ ጥንካሬውንና የ nutrient ይዘቱን ይጨምራል። ሌላው ለአይን ጤና በጣም ወሳኝ ከሆኑ ምግቦች ውስጥ በአንደኛ ደረጃ የሚገኘው ካሮት ነው። አንደኛውና ዋነኛው ለአይን ጤና ጠቃሚነቱ ሁላችንም የምናውቀው ካሮት ሲሆን ካሮት በከፍተኛ መጠን beta carotene ይዟል። Beta carotene የቫይታሚን ኤ አይነት ሲሆን የአይን ጤና መጠበቅ፣ የእይታ ጥራት መጨመር ሁነኛ ስራው ነው። በተለይ ደግሞ ምሽት ሲጎበኘን አይን ያዝ ሲያደርግ ማየት እንድንችል ይረዳናል። ስለሆነም ካሮትን አዘውትረን መመገብ በምሽት ያለማየት ችግርን ወይም night blindness ን ይከላከላል። የአይን መድረቅን ያስወግዳል። የአይናችን የውጨኛው ክፍል የሆነውን የ cornea ጤናን ይጠብቃል። በካሮት የሚገኙት ንጥረ ነገሮች በጸረ oxidant ባህሪያቸው በነጻ radical ኦች ምክንያት የሚፈጠረውን የአይንን መጎዳት አጥብቀው ይዋጋሉ፣ ይከላከላሉ። ካሮት ለአይን ጤና እንዲውል በጥንቃቄ ማዘጋጀት፣ ቀጣይነት ያለው አወሳሰድ፣ በትክክለኛው መጠን መውሰድ ያስፈልጋል። ካሮትን በጥሬው መጠቀም፣ አብስለን መጠቀም፣ በጁስ መልክ መጠቀም እንችላለን። ካሮትን በጥሬው መጠቀም beta carotene ን ጨምሮ ሁሉንም ንጥረ ነገሮች እንድናገኝ ይረዳናል። ነገር ግን በደንብ መታጠብ ያስፈልገዋል። ካሮትን በ salad መልክ መውሰድ ያስፈልጋል። ካሮትን አብስሎ መጠቀም ይቻላል። የ beta carotene መመጠጥ መጠን ለመጨመር በስሱ ካሮትን ማብሰል ወይም በማፍላት መጠቀም አለብን። ነገር ግን ከመጠን በላይ ማብሰል nutrient ኦችን ይጎዳቸዋል። Beta carotene ና ሌሎች ንጥረ ነገሮችን መመጠጥን ለመጨመር ካሮትን ከሌሎች ጤናማ ቅባቶች ጋር እንደ የወይራ ዘይት፣ የአቮካዶ ዘይት፣ nuts ጋር አብሮ መውሰድ ያስፈልጋል። ካሮትን በጁስ መልክ መውሰድም ያስፈልጋል። Fresh የካሮት ጁስ ከተገኘ በከፍተኛ የ beta carotene መጠኑ ይታወቃል። የካሮት ጁስም ለጥፍጥናው፣ ለጥንካሬ ወይም ለ nutrient ይዘቱ ሲባል ከሌሎች ለአይን የሚጠቅሙ ምግቦች እንደ ቆስጣ፣ ብርቱካን፣ ዝንጅብል ጋር አብሮ ቢዘጋጅ አሪፍ ነው። ሁሉንም ንጥረ ነገሮች ለማግኘት ሲባል ጁሱ እንደተዘጋጀ ወዲያውኑ መውሰድ ያስፈልጋል። የተፈቀደ የካሮት መጠን የአይንን ጤና ለመጠበቅ በቂ ቪታሚን ኤ ለማግኘት ካሮትን በየቀኑ አንድ መካከለኛ መጠን ያለው ካሮት፣ የተከተፈ ከሆነ ግማሽ cup መጠን ያለው ካሮት መውሰድ ይኖርብናል። በሰውነታችን ውስጥ beta carotene ወደ ቫይታሚን ኤ ይቀየራል። የአጠቃቀም ርዝማኔውም ካሮትን በ4 ሳምንት ውስጥ እንደተጠቀምነው የአይን ችግርና የመድረቅ ምልክቶች ያስወግዳል። በምሽት ያለማየት ችግርን ያስወግዳል ወይም በምሽት የማየት አቅምን ይጨምራል። ዘላቂነት ያለው የአይንን ጤና ለማግኘት ደግሞ ካሮትን ከአንድ ወር በላይ ብንጠቀመው አሪፍ ነው። Cataract የተባለውን የአይን በሽታ፣ ከእድሜ ጋር ተያይዞ የሚመጣው macular degeneration የተባለው የአይን በሽታ የመከሰት እድሉን ይቀንስልናል። ካሮትን ከወይራ ዘይትና ከአቮካዶ ጋር፣ ከአሳ ጋር፣ እንቁላል ከቆስጣ ጋር አብሮ መውሰድ ጥንካሬውና የ nutrient መጠኑን ይጨምርልናል። እንግዲህ ውድ አድማጮቻችን፣ እነዚህን አራት ወሳኝ ምግቦችን ይዘንላችሁ መጥተናል። ሌሎች ምግቦችም አሉ። አቮካዶ፣ የአረንጓዴ ሻይ፣ ጥቅል ጎመንና ስኳር ድንች የመሳሰሉ ምግቦችንም መጠቀም የአይንን ጤና ይጨምራል። የማህበረሰባችን ጤና ተጠብቆ ማየት ቀዳሚው ዓላማችን ነው። እናንተም subscribe፣ like፣ share፣ comment በማድረግ ለወደፊት የተሻለ ስራ አበረታቱን። በቅንነት ካየነው ሁሉም ይህን ቪዲዮ የተመለከተ በሙሉ like like ቢያደርገው ይሄ ቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል፣ እኛንም ያበረታታል። ተመሳሳይ ቪዲዮዎች በቀላሉ ማግኘት ከፈለጋችሁ ከስር link አለላችሁ፣ description section ላይ መመልከት ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።